ከሞቀ ቀያችን ተፈናቅለን ለአስከፊ ችግር ተዳርገናል ሲሉ ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው በደብረ ብርሃን ከተማ የሚገኙ ወገኖች ተናገሩ። መንግስት ተገቢውን ስራ በመስራት የቀደመ ሕይወታችንን እንድንመራ ሊሰራ ይገባልን ብለዋል። ኤልያስ ፈጠነ አነጋግሯቸዋል።
በቀዬው ተወልደው አድገው ቤተሰብ መስርተው ሀብትና ንብረትም አፍርተው በዚያው ኖረዋል። የአካባቢው ወግና ልማድም ምን ቸገራችሁ እንጂ ከየት መጣችሁ እንዲባል አይፈቅድምና እነሱ የሚቆጥሩት የሰብል ዘር ካልሆነ በቀር ሰው በሰውነቱ ብቻ ተከብሮ ይኖራል። ዛሬ ላይ ግን ያ ቀዬ ሸኔ በሚባል የቀትር እባብ ወቅት እየጠበቀ ንጹሐንን በግፍ እየጨፈጨፈ ንጹሐንም ከቀያቸው እንዲፈናቀሉ እያደረገ ነው። ከምዕራብ ኦሮሚያ ቀጠና ምዕራብ ሸዋና ምስራቅ ወለጋ የተለያዩ አካባቢዎች በማንነታቸው ምክንያት በሽብር ቡድኑ ሸኔና ጀሌዎቹ አማካኝነት በግፍ ተፈናቅለው ለከፍተኛ ችግር የተጋለጡ ወገኖች ቁጥራቸው ከጊዜ ወደ ጊዜ እየተበራከተ ነው። ከቀያቸው ተፈናቅለው በደብረ ብርሃን ጊዜያዊ መጠለያ ካምፕ ጎናቸውን ያሳረፉ ወገኖችም ከፍተኛ ግፍና በደል እንደተፈጸመባቸው ተናግረዋል።
በዱር በቅጠል በጫካ ውስጥ የበረታ ነፍሱን አዳነ፣ ያልበረታም እዚያው እየታረደም ይቀራል። ያው የበረታ ቤተሰቡን ይዞ ወደዚች ሀገር እንደምንም ተንጠላጥለን እዚህ ለመድረስ ቻለን።
ለመግለጽ ይከብዳል። እንደ እንስሳ የሰው ልጅ መቅበሪያ ድረስ ጠፍቶ አውሬ እየበላው እና ሰውን ሰው ሲያርደው፣ ሰውን ሰው ሲገለው፣ ሰውን ሰው እንደዚያ ሰቆቃ ሲፈጽምበት እኔ በምንም ታምር ሰምቼ አላውቅም። በእድሜም አይቼም አላውቅ፣ ሰምቼም አላውቅም።
ፕሮግራማቸው ሶስት ነው። መጀመሪያ መሳሪያ ጥያቄ ነው። ሁለተኛ ብር ጥያቄ ነው። ሶስተኛ ላይ ዱላ ነው። ከዛ በሳንጃ መውጋት ነው።
እነኚህ ወገኖች ሕይወታቸውን ሙሉ ያሳለፉበትን ለፍተው ያፈሩትን ሀብትና ንብረት ጥለው ከወገን ዘመድ ተነጥለው በደብረ ብርሃንና በሌሎች አካባቢዎች ምቹ ባልሆነ ሁኔታ ውስጥ ይገኛሉ። ዛሬ ላይ ከሰቆቃው ርቀው ቢገኙም ምንም ነገር ሳይዙ ነውና የወጡት ከዕለት ጉርስ ጀምሮ ለሌሎች ችግሮችም እየተጋለጡ ናቸው። ለረሃብና ርዛት ቢጋለጡም ሰላም ውሎ ሰላም መንጋቱ ለእነኚህ ወገኖች ትልቅ እድል ተደርጎ ይወሰዳል።
ያልበረታም ይሄ ከብቴ ይሄ ገንዘብ ያለ የትም የቀረም አለ። እኛ ነፍስ እናውጣ ያልን ያው እንግዲህ መቼም ተባረን እዚህ ደርሰናል። ያው እግዚአብሔር የተመሰገነ ይሁን። የቀሩ ቀሩብን፣ እኛ ይኸው እዚህ ይሄ ደርሰናል ማለት ነው።
ሌት ቀኑን ልጆች በረግጋሉ። የመሳሪያ ድምፅ ሲሰሙ አሁን ሞትን አሁን ሞትን ይሉ ነበር። ከዛ ወጥተን ያው ሰላም ተኝተን ሰላም እንቅልፍ ተኝተን እያደርን ነው።
እዚህ መተን ቢሮ ሄደን ስንጠይቅ እኛ ቁጭ ብለን የመንግስት ሰራተኛው ቁሞ ቃላችን ተቀበለን። እግዚአብሔር ይመስገን በእንባም ተቀበሉን።
ከ20 ሺህ በላይ ወገኖች ከኦሮሚያ ክልል የተለያዩ አካባቢዎች ተፈናቅለው በደብረ ብርሃን ከተማ በጊዜያዊነት ሰፍረዋል። እነሱም ይጠይቃሉ፣ ደግና ክፉን ባየንበት፣ ዘርተን በቃምንበት፣ ወልደን በሳምንበት ቀዬ መኖርን እንሻለን፣ ካልሆነም መንግስት ዘላቂ መፍትሄ ሊሰጠን ይገባል ብለዋል።
እኛ መንግስትና ህግ ነው እንጂ የሚያውቀው ቢረጋጋና አገር ሰላም ቢሆን እኛ ያው እንፈልጋለን አገራችንን ወይም ቦታችንን።
ሰላሙን አረጋግቶ እድሜያችንን ያጓገርንበት ንብረት አለ፣ ቤት አለ። አገር ብለን ነው የተቀመጥነው፣ ኢትዮጵያ ናት ብለን ነው የተቀመጥንና እድሜያችንን ያጓገር ነው። መንግስት ሰላሙን አስተማማኝ አድርጎ ሰላሙን አስከብሮ ወደ ቦታችን ቢመልሰን ያው እንመኛለን። ከዚያም ያም ካልሆነ ደግሞ አሁን መውጫተው ታፍነው የተቀመጡ አሉ። አሁን እዛ ለነዚያ ቢደርስላቸውና መንግስት ቢያወጣቸው እላለሁ።
አንድ ሆኖ በአንድነት ካገዛ ቦታችንን እንፈልገዋለን። ብዙ ሀብት ያርባንበት ብዙ ዓመት የቆየንበት ቦታ ነው። ደግሞ አንድ ያርጎ የማይገዛን ከሆነ የአማራ ክልል ህዝብ እዚህ ከቢሮ ቁጭ ብሎ ወንበሩ ብድግ ብሎ ጥያቄችን ተቀብሎናል። አንድ ያርጎ የማይገዛ ከሆነ የቂጣችን መቀመጫ ሰጥቶን ዲንኮ እንትን ኬንዲያም ቀለስን ምንም ቀለስን የቂጣችን መቀመጫ ሰጥቶ ቢያስቀምጠን የሚል አለኝ።
በብዙ ውጣ ውረድ ተፈትነው ሕይወታቸውን ማቆየት የቻሉት እነኚህ ወገኖች ዛሬም ለነጋቸው ቋሚ ዋስትና ያገኙ ዘንድ በመጠየቅ ላይ ናቸው።